ነገር ልበላችሁ፣ ወይም ታረቁና ለተመልካች በፍቅር ኑ፣ ካልሆነ ደግሞ በቃ አላቅም። እኔ እውነቴን ነው የምላችሁ አላቅም። አንድ ነገር ልበላችሁ ግን ኢትዮጵያ ያላችሁ ዩቱበሮች ማለት ነው፣ ቅመሞችን አትንኩ። ቅመሞችን ተነካችሁ ባዶ ናችሁ። ባዶ ናችሁ ያልኩበት ምክንያት አለኝ። ተመልካች ከሌላችሁ በወር በወር ብር ማፈስ ወይም ማገኘት የለም እኮ አለቀ። ቅመሞችን አትንኩ፣ በቅመሞች አትምጡ፣ አለቀ። የሚያበራታቷችሁ፣ የሚከተሏችሁ፣ የሚያደንቋችሁ፣ ክብር የሚሰጧችሁ ቅመሞች ናቸው። ይህን ሁላችሁም ልታምኑበት ይገባል። እነሱ ከሌሉ ምንም ተመልካች የላችሁም፣ እመኑኝ ማለት ነው። እውነት ነው የምናገረው። ኢትዮጵያ ያላችሁ ዩቱበሮች እንዳለ ሁላችሁም እከለከል የምልበት አንድም ነገር የለም። ስለዚህ ልታከብሯቸው ልትወዷቸው ይገባል። የእውነት ለመናገር ነገረ ስራችሁ ነገር ግን ሲሰማ በጣም ይገርማል። የእውነት ለእኛ እንዲያውም ምንም ያህል ቦታ እንደሌላችሁ ነው እየተነገረላችሁ ያለ ማለት ነው። እና በጣም ይገርማል እውነት ለመናገር ዛሬ ያው ቅመሞችን በ comment ኡን አጥለቅልቀውታል። እውነት ለመናገር አኩርታችሁኛል። በዚህ አጋጣሚ አሁን ለቡራና ለሀይሚ የምናገረው ነገር ቢኖረኝ ምንድን ነው፣ አሁን ዛሬ ቡራ አይታችኋል ቅዱስን እንደያዘው። እውነቴን ነው የምላችሁ። እና ቡቡ ምን ልል ፈልጌ ነው፣ በጉልበት ሳይሆን ተነገሮቹን ለማስተካከል ብትሞክሩ ነው የሚሻለው። አሁን አንተ ከዳግም ጋር ጸብ ነህ፣ ከዳኔም ጋር ጸብ ነህ። አሁንም ደግሞ ይኸው ከቅዱስ ጋር እንደዚሁ ተያያስክ ማለት ነው። እና ቡቡ ራስን ልትጠብቅ ይገባል። እውነት ስነግርህ ማለት ነው። የሰው ልጅ በመጣላት ሳይሆን በንግግር ነው የሚሻለው ብዬ አስባለሁ። ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። አብራችሁ ላላችሁ አመሰግናለሁ። ሰላም ፍቅር ከእናንተ ጋር ይሁን እያልኩኝ በአዲስ መጥቻለሁ። ትናንትና ደግሞ የተንቢ ስታስተላልፍ በነበረው ቀንተሽ ነው ምናምን የምትሏት አይቻለሁ ማለት ነው። በጣም ነው የተገረምኩት። ምንም የሚያስቀና ነገር የለውም እኮ እውነት። እኔ የተንቢን በትናንቱን አድንቂያታለሁ። ምክንያቱም የተንቢ ለምንም የምትስገበገብ ልጅ አይደለችም። ቅናት ነው እንደዚህ የሚያረግሽ፣ ቀንተሽ ነው ያላችኋት እህቶች አላችሁ። አንዳንዴ ለእኛ አስቦ ሰው ሲመክረን ሰውን አንሰማም። ተጀምሮ እስከሚጨረስ የተንቢ ለምለም እኛን በጣም ትመክረናለች። እንዲሁም አንቺ ማን ሆነሽ ነው እኛን የምትመክሪን እያልን ሁሉ እንተቻታለን። እሷ ግን እዚህ ሀገር ሰርታ የሄደች እንቁ ሴት ናት። ታውቃላችሁ፣ ሁላችሁም ጀግና ሴት ናት። አረብ ሀገር ምን አይነት ልፋት እንዳለው ሁሉን ነገር ታውቃለች። ብሩ እንዴት ሆኖ እንደሚመጣ ታውቃለች። ያንን አቃ ነው። ራሳችሁን እንትን በሉ፣ ራሳችሁን ቀይሩ፣ ለውጡ። ምን አለቻችሁ ዛሬ? ለምንድን ነው የሰው profile የምታደርጉት? ለምን ነው የሰው profile የምታደርጉት? ለምን የራሳችሁን profile አትጠቀሙም? ለምን የሰው profile ትጠቀማላችሁ? ለምን በሰው ትፈምሳላችሁ? ራሳችሁ በሰጣችሁ ጸጋ ለምን ታፍራላችሁ ብላችኋል። ይህን ስትላችሁ ቀንተሽ ነው ምናምን ትሏታላችሁ። አንዳንዴ እኮ የሚነግረንን ሰው እኛ አናቅም። እውነት ለመናገር ለእኛ ክብር ቢኖራቸውማ፣ እኛን ቢወዱንማ ኑሮ፣ ለእኛማ ክብር ቢኖራቸው ኑሮ 2 ወር ሙሉ ድረስ እኝኝ እያሉ ዘላለም እየተደባደቡ አይመጡም ነበር። በዚህም እንኳን ትምህርት መውሰድ ያለባችሁ ለእኛ ቅመም ክብር ቢኖራቸው ኑሮ ስንት እህቶቻችን ብዙ ነገር ሆነዋል። አሁን አሁን የተረጋጉት እንጂ ማለት ነው። ስንት ነገር የሆኑ እህቶቻችን አሉ። ሜሽን እያደረጉ ሁሉ እያደረሱላቸው ነው። ቁብም አላሉም አይደል? ሰው ለእናንተ ካላሰበላችሁ ታዲያ እናንተ ለምን ትልፈሰፈሳላችሁ እንዴ? ሰው ለእናንተ ሀሳብ ከሌለው እናንተ ለሰው ምን አሳሰባችሁ? እንዲሁም የተንቢ ምን አለቻችሁ? ለራሳችሁ ስራ ስሩ አለቻችሁ። አዎ የራሳችሁን profile አድርጋችሁ ለራሳችሁ ስራ ስሩ። ትክክል ናት። አበቃ። እንዴ ለምን ታፍራላችሁ? በመልካችሁ ለምን ታፍራላችሁ? እግዚአብሔር በሰጣችሁ ማንነት አትፈሩበት። እውነቴን ነው የምነግራችሁ። ትክክል እኮ ናት። ይህንን ስትነግረን ለእኛ ብላ ስትነግረን እኛ እሷን መተቸት ተገቢ ነው ብዬ አላስብም። መጀመሪያ ራሳችንን ዘወር ብለን ብናይ አሪፍ ነው ብዬ ነው የማስበው። ሀይሚና ቡራ ይበቃችኋል። ከካሜራ ጀርባ ጨርሱ የምጨርሱትን ነገር ማለት ነው። ሲጀመረውት ሀይሚና ቡራ ማለት ነው። ሀይሚ፣ ቡራ፣ ፍፄ፣ ቅዱስ ማለት ነው። ከካሜራ ጀርባ የተነሱት ፎቶ አለ። እሱን ደግሞ እንትን ላይ እዚህ thumbnail ላይ ያደርግላችኋለሁ። ሰው ነው በድብቅ አንስቶ ፎቶ ያነሳቸው ማለት ነው። ሳያስቡት በድብቅ የተነሱት ፎቶ አለ። እሱን ፎቶ thumbnail ላይ ያደርግላችኋለሁ። ፍፄ፣ ቅዱስ፣ ብሩኬ፣ ሀይሚ አንድ ላይ እንዲሁም ኋላቸውና ያነሳቸው ፊት ለፊት ተፈርተዋቸው ማለት ነው። ከኋላ እየሄዱ እያለ ነው ከኋላ የተነሱት ፎቶ አለ። እሱን ደግሞ thumbnail ላይ ያደርግላችኋለሁ። አይታችሁ ትፈርዳላችሁ። አያችሁ፣ እነሱ እንዲህ ናቸው። እየቀለዱ መሆናቸው ታየ ማለት ነው። ቀልድ ነው የያዙት እነሱ በእኛ እና ከካሜራ ጀርባ ሌላ ናቸው፣ ካሜራ ላይ ሌላ ናቸው። እና ቅመሞች እየራሳችሁን እንትን በሉ። እኛ ራሳችንን የምናቅ ሰዎች ነን። ያበድንም አይደለንም፣ የቀወስንም አይደለንም። እውነት ለመናገር እግዚአብሔር ይመስገን፣ እግዚአብሔር ይመስገን እንዲህ አይነት ነገር የለም። አልፎ አልፎ ካልሆነ ስደት ዓለም ላይ እውነት ለመናገር እግዚአብሔር ይመስገን የምናመልከው አምላካችን ይጠብቀናል። የእናንተ መጫወቻ አይደለንም እኛ እውነት ለመናገር ማለት ነው። እና ሰው ሲወዳችሁ ብታውቁ አሪፍ ነበረ። እናንተ ግን አላወቃችሁም ሰው ሲወዳችሁ። እኛ ምንድነን? በጎች ጅሎች አረጋችሁን። ጅሎች ምንም ያልተማርን አሆ ያልተማርን ያረጋችሁን ጅሎች አርጋችሁናል። ጅል አይደለንም። ብሩኬ በጉልበት አይደለም ሰውንም እንትን ማለት ያለብህ። አብርሽና ብሩኬ በጣም ይቸኩላሉ በጉልበት እንትን ለማለት። ብሩኬንም አየሁት፣ አብርሽም በጣም ይቸኩላል ሰውንን ለማነቅ ምናምን፣ ቡራም እንደዛው። ይሄ ደግሞ ተገቢ አይደለም፣ ጥሩ አይደለም፣ ጥሩ አይደለም። የሰው ልጅ በጉልበት አይደለም በብልህነት ነው። አንተ ደግሞ ተሰው ህይወት ውጣ ከተባልክ ውጣ። ሀይሚና ብሩኬ አብራችሁ የምትቀጥሉ ከሆነ አብራችሁ ቀጥሉ። አለቀ አለቀ። እረኛ እንደዚህ አይነት ስራ ዝም ብለን እየሰራን ነው። Okay ስሩ። የወደደ ይከተላችሁ፣ ያልወደደ ይውጣ። አለቀ። ይሄ የምሬ ነው እኔ የምናገረው፣ እውነቴን ነው የምላችሁ። እኔ ቅመሞችዬን ሲናገሯቸው በጣም ነው። ዛሬ ደግሞ story ላይ አይታችኋል እንዳለ ቅዱስም ሀይሚም ብሩኬም አብርሽም ደግሞ ማን ነው ሁሉም እነ ሙቢ ሁሉ story ላይ ዛሬ ምንድን እንዴት ተሰማችሁ አላውቅም። ጉሪያ ብቻ ውሻው ይጮሃል ምናምኔ ምናምኔ ምናምኔ። ቅመሞች ከሌሉ ባዶ ናችሁ፣ ልንገራችሁ፣ የምር ባዶ ማ ብላችሁ ደግሞ view ከሌላችሁ ደግሞ ብር የላችሁም አይደል? መቼም አላቅም ብቻ። ለማንኛውም ውዶች እናንተ ደግሞ ለምለም የትንቢ የምትናገረው የምታስተላልፈውን ቃል አትጥሉት ልላችሁ ፈልጌ ነው። አትጥሉት። በጣም ትክክል ናት፣ ጎበዝ ናት። እውነት ነው የምታወራው፣ ትክክል ነው የምታወራው። እሷ ምንም መሬት ጠብ አይልም የምታወራው ነገር ልክ ነች ማለት ነው። የምሬን አላችሁ፣ ልክ ናት። የትንቢ ለምለም የምታወራው ነገር ልክ ነው። ልተቿት አይገባም። እንዲሁም ልታደንቋት ነው የሚገባው። የእኛ መከታ መሆኗ ነው ወቁ እሷ ማለት ነው። እስኪ አሁን አንዱ ለምሳሌ አሁን አንደኛችሁ ሂዳችሁ ኢትዮጵያ ወይም የቅመሞችዬ ማለት ነው ሀይሚና ብሩኬ የማያውቋችሁ እናንተ የምትወዷቸው እስቲ ኢትዮጵያ ሂዱና hello ሀይሚዬ ላገኝሽ ፈልጌ ነበር፣ ብሩኬ ላገኝሽ ፈልጌ ነበር በሏችሁ። ከዛ ወዲያ መልሱን ታገኛላችሁ። ያገኟችኋል መስሏችኋል። አያገኟችሁም ወገን፣ እውነቴን ነው የምነግራችሁ፣ አያገኟችሁም። በተለይ YouTuber ትንሽ YouTuber ከሆናችሁ እሰየ ማንም አያገኛችሁ። ሲጀመር በቃ ኢትዮጵያ ላይ famous YouTuber ን አግኝተን እናገኛለን ማለት ዘበት ነው። ማንም አታገኙ። ኢትዮጵያ ሄዳችሁ famous YouTuber ኦችን እናገኛለን፣ ኧረ በፍጹም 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 እንዲያታስቡት። ሲጀመር አያናግሩም አያናግሩም ሲጀመር ማለት ነው። እውነቴን ነው የምላችሁ። እኛ ምንም ችግር የለብንም፣ ችግር የለውም። ሁላችንም አንድ ደስ የሚለው ነገር ሁላችንም አንድ ጉድጓድ ነው የምንገባው፣ ሀብታሙም ድሃውም not problem። ግን ሀይምና ብሩኬ ብትመለሱ ጥሩ ነበረ። ልትመለሱ አልቻላችሁም። ብሩኬ በጉልበት እንደዚህ መጠቀምህ ቢቀርብህ ጥሩ ነው። እንዴት እነስ መክር ሰላም ፍጥር ደግሞ ያለው አዲስ አበባ ነው። ሰላም ብትፈጥር ጥሩ ነው ብዬ ነው የማስበው። ይሄን ለማለት ነው እንግዲህ። እናንተስ ምን ትላላችሁ? ምን ሀሳብ ትሰጣላችሁ? ብሩኬ ምን ትሉታላችሁ? የእውነቴን ነው። ቡራ እያረገ ያለው ነገር ትክክል አይደለም። ሀይሚም ትክክል እያረግሽ አይደለም። ይቅርታ አድርጊልኝና የምሬ ነው የምልሽ። ታልተስማሙ ለምን ልጆቹን ታገናኛቸዋለሽ? አለቀ በቃ። ይሄንኛውን ልጅ ሂድ በይ በቃ። አትፈልጊውም አይደል? ቅዱስን ሂድ በይ በቃ። አስወጪ ከህይወትሽ በቃ። ከብሩኬ ጋር ሰላም ፍጠሩ፣ አንድ ላይ ሁኑ። አንድ ነው ይሄንና ይሄንና ሁለዚህ ማያያዝ ምንድን ነው? ኧረ ይደብራል በጣም እውነት ይደብራል። እንዲህ ነው ነገሩ እየተመካከራችሁ ነው የምትሰሩት። አይ ነው መች ጠፋን። ቆይማ ፎቶውን አረግላችኋለሁ ዘና ትላላችሁ። ፎቶውን ላችኋለሁ። ማርያምን ማርያምን ፎቶውን ያስገባላችኋለሁ። Thumbnail ላይ ታውታላችሁ። ለማንኛውም እኔ ይሄን ልላችሁ ነው የመጣሁት። ሰላም ይሻላል ባይ ነኝ። ሰላም ቢኖር ጥሩ ነው። አይወጣችሁም፣ አይዋጣችሁም። ይሄ የእውነት ተመልካች ያሳጣችሁ። ይሄን ለማለት ነው የመጣሁት። Bye bye። መልካም ምሽት።